አሜን።
አሁን እንዲህ ተሰጠችበት ትደግ።
ይሄ እዚህ ጋር የምታዩት ወንድሜ ነው። ወንድሜን ይዤ ነው የመጣሁት ማለት ነው። ያው ከወንዶች ጋር ለመነጋገር ቁርአኑን ለማስረከብ እሱ ከኔ የተሻለ ስለሆነ ወንድሜን ይዤ ነው የመጣሁት። ወንድሜ ቁርአኑን ለወንድማችን አወል ያስረክብልናል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እህታችን ይኸው የላክሽው ቁርአን ማለት ቁርአን ገዝተሽ ለመስጊዶች አከፋፊልኝ ባልሽኝ መሰረት ዛሬ ወደ አንድ ገጠራማ ቦታ መተን እኔና እህቴ ፋሲካ፣ ገጠር ቦታ ነው ይሄ ነው። አዲስ መስጅድ ነው፣ ብዙ ቁርአን የለበትም። ከተማ ውስጥ አሉ በእርግጥ መስጅዶች፣ ግን ቁርአን ያሌለበት ቦታ ገጠራማ ቦታ ቢሆን ይሻላል እንዲቀራ ሰዎች እንዲጠቀሙበት በሚለው ያው ገጠራማ ቦታ ነው ይሄ ነው። ኢሌ የሚባል ቦታ ነው። ኢሌ
ሸርሸራ፣ ደቡብ ሸርሸራ።
በቃ ኢሌ አጠገብ ሰሜን ሸርሸራ መተን።
ውድ የኢማን ቤተሰቦች፣ አሁን የምንገኘው በደቡብ ክልል በጉራጌ ዞን በመስቃን ወረዳ ሰሜን ሸርሸራ በሚባል አዲስ በተሰራ መስጅድ ውስጥ ነው። እንግዲህ ቁርአኑን አስረክበናል እህታችን። እንደምታዩት መስጅዱ አዲስ ነው። እንደዚህ ነው በቆርቆሮ የተከለለው። ውጩ ደግሞ እናሳያችኋለን። በመስጅድ style አይደለም፣ እንደ ቤት ነው የተሰራው። ምናልባት ለዚህ መስጅድ ድጋፍ እርዳታ የምታደርጉ ከሆነ ያው መስጅዱ ይሄ ውስጡ ነው። ቁርአኑ ያው አስረክበናል።
አሚን። ሰላምሽ ጤንነታችሁ እንዴት ነው? ጤንነታችሁ እንዴት ነው? ሰላም ናቸው? እሺ፣ ይሄ ማለት ነው አንድ እህቴ ከውጭ ሀገር ነው የላከችው። ከውጭ ሀገር ወስደሽ ይሄንን መስገጃ ለእናቶች ስጪልኝ፣ ሁሌም እየሰገዱ ዱዓ ያድርጉልኝ ብላኛለች። ይኸው መስገጃውን ሰጥቻለሁኝ። እሷ ከእናንተ ዱዓ ነው የምፈልገው። አሚን አሚን።
ዘርዘርሽ መቀመጥ። አሜን አሜን። ሀያትሽ ይቆይ። አሜን አሜን። በሰፊ ብሉ። አሜን አሜን። ያ አላህ፣ አላህ ይክበለው፣ አላህ ይክበለው፣ አላህ ይክበለው። ያ ረበል ዓለሚን ዘርዘራውን በሰፊ። አሜን። አላህ ይሁን። አሜን። ጀራውን መቀመጥ አላህ ይሁን። አሜን። ዱአኘት የአላህ ራህመት ይወርድ፣ አላህ ይርጠመኝ ነቢ አላህ።
ሰላም አለይኩም። አይነኮን ካየን ጤንነት አሞኝ ንኮን አብሮ ስጥም ሰላም እና ይታይ ባይተር አድጣ ማለት በዱባይ ነው ያለ ብልታኛ እና ይታይ መስገጃ ውሰጄኔ ሊንደቸ ዋብኝ ሁለም ገቲ ሰብዱ ዱያ ነኝ አላህ ቅዴን ያሳከኝ ባታል።
አላህ መቁላ አላህ ብቻ ያሰብተይ ሁሉም መቁላ ወይ ትጋር ሸፈኛ በአላህ በመላኢካ ብቻ ለዓለም ሁሉም ሰው እንዲያጥቡ አላህ ለሁሉም ከሰው እንዲያጥቡ አላህ ነቢ አላህ።
ይሄ ማለት ነው አንድ እህታችን ከዱባይ ይሄንን መስገጃ ወስደሽ አከፋፍልኝ፣ ይሄም በሰገዱ ቁጥር ዱዓ ያድርጉልኝ።
ምንድን ነበር ባባዬ?
በዚህ ጥቅም የለውም፣ በዛ ሀገር ይቀመጣል። እኔ እንደዚህ ያጣትና ያው በዘር ዓለም የምትሆንበት አላህ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? እኛ አለን አልሐምዱሊላህ። ያው እህታችን ዘቢባ አድርስልን ያለችው ቁርአን እንደቀጠለ ነው። አንድ ቦታ ላይ ብቻ አይደለም ያደረግነው፣ የተለያዩ ቦታዎች ወደ ተለያዩ አዳዲስ መስጂዶች እየሄድን ቁርአኑ እያከፋፈልን ነው ያለ ነው ማለት ነው። አሁንም ይሄ ከጀርባችን የምታዩት የኢሌ መስጂድ ነው። አሁን እዚህ ደግሞ አምስት ቁርአኖችን ይዘን መጥተናል። እነዚህ አምስት ቁርአኖችን ለአባቱ እናስረክባለን ማለት ነው። እህታችን ዘቢባ አላህ ሱብሓነሁ ወተዓላ ኸይር ጀዛሽን ይመልስልሽ፣ አጅርሽን እጥፍ ድርብ ያድርግልሽ ኢንሻአላህ። ይሄ እዚህ ጋር የምታዩት ወንድሜ ነው። ወንድሜን ይዤ ነው የመጣሁት ማለት ነው። ያው ከወንዶች ጋር ለመነጋገር ቁርአኑን ለማስረከብ እሱ ከኔ የተሻለ ስለሆነ ወንድሜን ይዤ ነው የመጣሁት። ወንድሜ ቁርአኑን ለወንድማችን አወል ያስረክብልናል ማለት ነው።
ሰላም ውድ የኢማን ቲዩብ ቤተሰቦች፣ እንግዲህ የላካችሁልን ቁርአን አስረክበናል። ቀደም ብለን በሰሜን ሸርሸራ የሚገኝ መስጂድ ላይ አምስት ቁርአኖችን አራት ቁርአኖችን አስረክበናል። አሁን ደግሞ በዚያው በደቡብ ክልል በመስቃን በደቡብ ክልል በጉራጌ ዞን በመስቃን ወረዳ ኢሌ ተብላ በምትጠራ፣ በነገራችን ላይ የትውልድ ቦታዬ ነው ይሄ፣ እኔ ያደግኩበት አካባቢ ነው። እዛ አካባቢ ሄደን ኢሌ በሚባል ቦታ ቁርአኖችን አስረክበናል። ኢንሻአላህ የሚቀጥል ይሆናል።
እና እንደዚህ ቁርአኖችን ሊሆን ይችላል፣ መስገጃዎችን፣ የተለያዩ ሂጃቦችን የፈለጋችሁት ነገር እንዲደርስላችሁ ሌላ ቦታ እንዲደርስላችሁ ከፈለጋችሁ እኔ ኢንሻአላህ ያው ዋና ስራችን ዲናችን እንዲስፋፋ፣ ለዲናችን እውቀት እንዲኖረው፣ ዲናችን እንዲጠነክር፣ ዲናችን እንዲበረታ ነው የምንሰራውና የትም ቢሆን ኢንሻአላህ አደርሳለሁኝ በቻልኩት አቅም። ይሄ ነው የምላችሁ። ያው ኢንሻአላህ ቪዲዮ ይቀጥላል። አለይኩም አቡ፣ እንዴት ናችሁ? ሰላም ናችሁ?
ሰላም ነኝ።
አልሐምዱሊላህ። እሺ ይሄ መስገጃ ማለት ነው አንድ እህቴ ከዱባይ ነው የላከችው። ወስደሽ ለእናቶች እድሜያቸው ለገፉ እናቶች ስጪልኝ መስገጃውን፣ ሁሌም በሰገዱ ቁጥር ዱዓ ያድርጉልኝ ብላለች። አዎ እስኪ ለልጅቷ ዱዓ አድርጉላት።
አላህ የሌላ ያርግላት።
አሚን
አሚን አሚን አሚን።
አዎ አሁን እንዲህ ተሰጠችበት ትደግ።
አሚን።
ትደግ።
አሚን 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 አሚን።
ወንድ አይ ሽማግሌ።
ሰላም ነው። አልሐምዱሊላህ። እስኪ ይሄ መስገጃ ማለት ነው አንድ እህቴ ከዱባይ ነው የላከችው። ለእናቶች እድሜያቸው ለገፋ ስጭልኝና ሁሌም ሲሰግዱ ዱዓ ያድርጉልኝ ብላለች እና ሁሌም ሲሰግዱ ዱዓ አድርጉላት። እስኪ አሁንም ዱዓ አድርጉላት አላህ እቅዷ እንዲያሳካ።
አልሐምዱሊላህ ረብል ዓለሚን አሰላቱ ሰላም ያ ረሱሉላህ። አላህ በረካ ያርጋ፣ በረካ ያርጋ። ዲንዱኛው አላህ ያሳምረው፣ ርስቁ አላህ ያስፋ። ያ ረቢ ያ አላህ፣ እሷ ይስገዱ ብላ እንደሰጠችን ሁሉንም ነገር አላህ የሌላ ያርግላት። ከምንም በላይ የሌላ ስራ ይበልጣል። አላህ የሌላ ያርግላት። ሁልጊዜ ደግሞ አላህ በሰፊ እጁ ሰጥቷት ለሌላቸው እናቶች፣ አባቶች፣ ምስኪኖች የምትካድምበትን አቅም አላህ ይስጣት። ያ አላህ ያ ረቢ። አልሐምዱሊላህ ረብል ዓለሚን።
ውድ የቻናሌ ቤተሰቦች፣ ያው አሁን የምንገኘው በደቡብ ክልል በጉራጌ ዞን መስቃን ወረዳ ውስጥ ነው የምንገኘው እና ያው አሁንም አንድ ኢሌ አካባቢ የሚገኝ አንድ መስጂድ ውስጥ ነው የምንገኘው። አዳዲስ መስጂዶች ነው እየመረጥን ቁርአኖችን የምንሰጠው ብለናቸዋል። ወንድማችን ትንሽ ስራ ላይ ስለነበረ ከስራ አስለቅቀን ስለሆነ ያመጣ ነው ቁርአኑ እንዲቀበለን ከካሜራ አይወጣም ማለት ነው። እና ያው ድምፁ ብቻ ይገባል መረከቡንና አለመረከቡን ማለት ነው። ኢንሻአላህ ለዚህ መስጂድ ያው አምስት ቁርአኖችን አምጥተናል። እዚህ ጋር ወንድሜ ያለ እዚህ ጋር አምስት ቁርአኖችን ይዟል ማለት ነው። ቁርአኖቹን ለወንድማችን ያስረክብልናል ኢንሻአላህ። እሺ እስኪ ቁርአን ይሄ ቁርአን በመምጣቱ ምን ተሰምተዋል? እስቲ ድምጽ ብቻ።
እስቲ በጣም ደስተኛ ነኝ። በጣም የኢማን እንትን ተሰምቶኛል። ይህ ቁርአን በመምጣቱ ሰዎች ልጆችን ይቀራሉ በማለት ተስፋ አደርጋለሁኝ። ቁርአን በመምጣቱ ደስ ብሎኛል በጣም።
ውድ የኢማን ቤተሰቦች፣ እንግዲህ እስካሁን ከዚህ መስጂድ ጋር ለሶስት መስጂዶች ቁርአን አስረክበናል። ኢማን ይቀጥላል ኢንሻአላህ። ከላይ በሰሜን ሸርሸራ በሚባል መስጂድ ውስጥ አምስት አራት አስረክበናል። ከዛ ወረድ ብለን ኢሌ ቀበሌ የሚባል መስጂድ አንድ አራት አስረክበናል። አሁን ደግሞ በድጋሚ ወጣ ብሎ ኢሌ ቀበሌ ውስጥ ነው። በነገራችን ላይ በኢሌ ቀበሌ ውስጥ ሁለት መስጂዶች ወደ ሶስት መስጂዶች ነው ያሉት። እኛ ግን የቀረበንን አንዱ በጣም ዝቅ ስለሚል ለዚህና ለዛኛውን አስረክበናል። ኢንሻአላህ ይቀጥላል። ይህ በድጋሚ የኢሌ ቀበሌ መስጂድ ነው። አብራችሁኑ ከኢማን ጋር ቆይታችሁ አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ የምንገኘው በኢመሯጮ አንድ ቀበሌ በሚገኘው መስጊድ ጋ ነው የምንገኘው እና ኢንሻአላህ የተላኩትን እቃ በስነ ስርዓት ለአባቱ አስረክባለሁኝ ማለት ነው። ኢንሻአላህ እስቲ ተከታተሉ እና እህታችን ዘቢባ አላህ ሱብሓነሁ ወተዓላ ኸይር ጀዛሽን ይመልስልሽ። እኔ ቃል በገባውልሽ መሰረት አዳዲስ ለሚሰሩ መስጅዶች ቁርአን በበቂ ሁኔታ በሰፊ ሁኔታ አይኖርባቸውም ተብለው የሚታሰቡ መስጊዶችን እየሄድኩኝ ቁርአኑን እሰጥልሻለሁ ብዬሻለሁ፣ ቃል ገብቼልሻለሁ። በዛ መሰረትም ዛሬም ወደ ይመሯጮ ቀበሌ ሄጄ እዚህም አምስት ቁርአኖችን እሰጣለሁ ማለት ነው። በትላንትናው ዕለት ወደ ኢሌ እና ሸርሸራ ሄጄ ነበረ። ዛሬ ደግሞ ወደ ይመሯጮ መጥቻለሁኝ። ኢንሻአላህ ቁርአኖቹን እዚህ እሰጥልሻለሁ፣ አምስት ቁርአኖች። አሁን ግን የመስጂዱ ባለቤት የለምና መስጂዱም ያው እንደምታዩት ዝግ ነው። አሁን ይመጣል ኢንሻአላህ። ለአባቱ አስረክቤ ከዛ እኔም ወደ ስራዬ እቀጥላለሁ ማለት ነው። ኢንሻአላህ ሳስረክበውም የምቀርጽ ይሆናል። ይኸው እዚህ ጋር አምስት ቁርአኖችን ሄጄ በኢመሯጮ ቀበሌ አስረክቤ ያለውኝ ማለት ነው። ኢንሻአላህ ቀሪዎቹንም አስረክባለሁ ባልኩበት ቦታ እየሄድኩኝ አስረክባለሁኝ። ሁላችሁም ለእህታችን ዘይባ ዱአ አድርጉላት። ቁርአኑ ደርሷል።